بسم الله الرحمن الرحيم، الحمد لله والسلام على رسول الله وعلى آله وصحبه وسلم። أما بعد፣ ውድ የተከበራችሁ የተጅዊድ ትምህርት ተከታታዮች፣ ኢንሻአላህ በዛሬው በ16ኛው ደርሳችን ስለ መደል ፈርዒ አይነቶች የተወሰነ ለመግለጽ እንሞክራለን ኢንሻአላህ። የዛሬውን የመድ ደርስ ከመጀመሪያ በፊት ስለ መድ ካለፉ ደርሶች ለመነሳት ያክል ለማስታወስ እሞክራለሁ። የመድ ሐርፎች ከአሁን በፊት እንዳየናቸው ሶስት ናቸው። አሊፍ፣ ያ፣ ዋው ናቸው። እነዚህ የመድ ሐርፎች ሁለት መስፈርቶችን ማሟላት አለባቸው ብለን ተነጋግረናል ከአሁን በፊት። የመጀመሪያው መስፈርት እነዚህ ፊደሎች እስኩን መሆን አለባቸው ማለት ነው። ሁለተኛው መስፈርት ደግሞ ከአሊፍ እስኩን በፊት ያለው ፊደል ፈትሐ መሆን አለበት። ከያ እስኩን በፊት ያለው ፊደል ደግሞ ከስራ መሆን አለበት። ከዋው እስኩን በፊት ያለው ፊደል ደግሞ ዶማ መሆን አለበት ብለናል። ይህ ሁለት መስፈርት ከተሟላ ብቻ ነው እነዚህ አሊፍ፣ ያ፣ ዋው ፊደሎች መድ ሆነው ማገልገል የሚችሉት ማለት ነው። ነገር ግን እነዚህ ሁለት መስፈርቶች ካልተጠበቁ ማለት ነው፣ ካልተጠበቁና እነዚህ የመድ ሐርፎች ሙተሐሪክ ከሆኑ፣ ሙተሐሪክ ማለት ምን ማለት ነው? ወይም ፈትሐ ወይ ደግሞ ከስራ ወይም ደግሞ ዶማ፣ ያም ልክ እንደዛ ዋውም ደግሞ ፈትሐ፣ ዶማ፣ ከስራ ከሆነ እነዚህ ሙተሐሪክ ሆነዋል ማለት ነው። ማለት ሙተሐሪክ ምንድን ነው? ሐረካን ተቀብለዋል ማለት ነው። ሐረካ ማለት ምን ማለት ነው? ፈትሐ፣ ከስራና ዶማ እነዚህ ሐረካዎች ናቸው። እስኩን ሐረካ የሚቀበል ፊደል ደግሞ ያ ፊደል ሙተሐሪክ ነው ማለት ነው። ስለዚህ እነዚህ ፊደሎች፣ እነዚህ የመድ ሐርፎች ሐረካን ከተቀበሉ መድ መሆናቸው ያቆማል ማለት ነው። እነሱ ያው እንትን መድ ሆነው ለማገልገል እስኩን መሆን አለባቸው። ያ ብቻ ደግሞ በቂ አይደለም። ከአሊፍ እስኩን በፊት ፈትሐ፣ ከያ እስኩን በፊት ከስራ፣ ከዋው እስኩን በፊት ዶማ መሆን አለበት ብለን ተነጋግረናል ማለት ነው። ይህን ካየን በኋላ የመድ አይነቶችን ደግሞ አይተናል። ሁለት አይነት መድ እንደነበረ አይተናል። የመጀመሪያው መድ መድ ጦብዒ እንደሚባል አይተናል ማለት ነው። ጦብዒ። እንደገና ደግሞ ሁለተኛው መድ ደግሞ መደል ፈርዒ የሚባል እንዳለ ተነጋግረናል ማለት ነው። መድ ጦብዒ ምንድን ነው? ጦብዒ ማለት ተፈጥሮ ማለት ነው እንደሚያስረዳን ማለት ነው። ማለት የነዛ የመድ ሐርፎች በዛ ቃል ውስጥ በተፈጥሮ ያ ቃል ሲመጣ አብረው ያሉ ከሆነ እና ያ ቃል ደግሞ ያለ እነሱ፣ እነሱ ቢነሱ ያ ቃል መገኘት ሙሉ ሀሳቡን መስጠት የማይችል ቢሆን፣ ለምሳሌ ማለት ነው። ምሳሌ ለማየት ያክል ጃደ ጃደ የሚል ቃል ብናይ ማለት ነው። ጃደ አንድ ቃል ሆኖ በጃደ በሚለው ቃል ውስጥ ይቺ አሊፏ እስኩን ነች። ከእሷ በፊት የመጣው ሐርፍ ጅም ነው። ጅም ደግሞ ፈትሐ ነው። ስለዚህ ይቺ መሳቢያ፣ ይቺ አሊፍ መሳቢያ ነች ማለት ነው። አሁን ይችን መሳቢያ ብናነሳት ማለት ነው፣ ብናነሳት ምን ይሆናል? ጀደ ይሆናል ማለት ነው። ጀደ ታዲያ ጃደ የሚለውን ትርጉም ሊሰጠን አይችልም ማለት ነው። ምክንያቱም ጃደ የሚለው ቃል በተፈጥሮ ይቺ አሊፍ በተፈጥሮ በዛ ቃል ያ ቃል ሲፈጠር አብራ ያለች ነች ማለት ነው። ያለ እሷ ያንን ሀሳብ መግለጽ አይቻልም ማለት ነው። ስለዚህ ጀደ የሚለው ጃደ የሚለውን ሊሰጠን አይችልም ትርጉም ማለት ነው። ስለዚህ በዚህ ጊዜ እነዚህ እቺ የመድ ሐርፍ ማለት ነው ምንድነች ማለት ነው? ተፈጥሯዊ ናት። መድ ጦብዒ ነው። በቃ አረቦች በንግግራቸው የሚጠቀሙት፣ ሀታ በንግግራቸው ሲናገሩ ያንን መሳቢያ ስበውት ነው የሚያልፉት ማለት ነው። ስለዚህ ስንት ይሳባል? ሁለት ሐረካ ብቻ ነው የሚሳበው ማለት ነው። ሁለት ሐረካ ማለት ምንድን ነው? እጣታችንን ስንአጥፍ ወይም ደግሞ ስንዘረጋ ያለው የጊዜ ቅጽበት ማለት ነው። ወደ መደል ፈርዕይ ደግሞ በምንሄድበት ጊዜ መደል ፈርዕይ ከመደል ጦብዕይ ላይ በሁለት ምክንያቶች የተከሰተ ማለት ነው። መደል ጦብዕይ ላይ ለምሳሌ የቅድሙን ምሳሌ ማየት እችላለሁ። ጃደ የሚለው መደል ጦብዕይ ነው ብያለሁ አይደል? በሁለት ነገሮች ምክንያት ጃደ የሚለው ከመደል ጦብዕይነት ወደ መደል ፈርዕይነት ይቀየራል። እነዛ ሁለት ነገሮች ምንድን ናቸው? አንደኛ ሀምዝ በመምጣቱ ምክንያት፣ ሁለተኛ ደግሞ ስኩን የሚባለው ነገር በመምጣቱ ምክንያት ከመደ ጦብዒ ላይ ሀምዝና ስኩን በሚመጡበት ጊዜ ወደ መደል ፈርዕይነት ይቀየራል። ይህንን ለማየት ያክል ጃድ የሚለው መደ ጦብዒ ነው ብለናል። ጃድ የሚለው መደ ጦብዒ ነው። ነገር ግን ሀምዝን በዳል ፈንታ ባስቀምጠው ማለት ነው ምን ይሆናል? ቃሉ ጃአ ይሆናል ማለት ነው። ጃአ ይሆናል። ስለዚህ አሁን ይሄ ጃአ መደ ጦብዒ አይደለም። ለምን? ከመሳቢያ ሐርፍ በኋላ ሀምዝ ስለመጣ ማለት ነው። ከመሳቢያ ሐርፍ በኋላ ሀምዝ ከመጣ ማለት ነው መደ ጦብዒነቱ ቀርቶ መደል ፈርዕይነት ይሆናል። የሚሳበውም ደግሞ ልክ እንደ መደ ጦብዒ ሁለት ሳይሆን ከዛ በላይ ይሆናል ማለት ነው። ስለዚህ በስኩን ወይም ደግሞ በሀምዝ ምክንያት መድ አይነቱ ማለት ነው ወደ መደል ፈርዒ ይቀየራል ከመደ ጦብዒነት ማለት ነው። መደ ጦብዒ ነበረ፣ ሀምዝና ስኩን በመምጣታቸው ምክንያት ግን ከመደ ጦብዒነት ወደ መደል ፈርዕይነት ይቀየራል። መቀየሩ ደግሞ የሚሳበው ሐረካ ከሁለት በላይ እንዲሆን ያደርገዋል ማለት ነው። እስቲ እነዚህን በመደል በሀምዝ ወይም በስኩን ምክንያት የሚፈጠሩ መዶችን ለማየት እንሞክር። የመጀመሪያው በሀምዝ ምክንያት በስኩን ምክንያት የሚፈጠሩ መዶችን ወደኋላ እናያቸዋለን። ለጊዜው ከሀምዝ ጋር የተያያዙ መዶችን ብቻ ለማየት እንሞክር ማለት ነው። መደል ሙተሲል የሚባለው የመጀመሪያው መድ እናድርገው። ሁለተኛው ደግሞ መደል ሙንፈሲል የሚለውን ሙንፈሲል፣ okay። ሶስተኛው ደግሞ መደል በደል፣ መደል በደል ማለት ነው። እነዚህ ሶስት መድ አይነቶች ማለት ነው ከሀምዝ ጋር ግንኙነት አላቸው። ከመድ ሐርፍ እነዚህ የመድ ሐርፎች አሊፍ፣ ያ ናል። ከነሱ በፊት ሀምዝ ሲመጣ ወይ ከነሱ በኋላ በእነዚህ ወይም ደግሞ ከነሱ በኋላ ሀምዝ ሲመጣ ማለት ነው እነዚህ መዶች የሚከሰቱ ማለት ነው። አሁን መደል ሙንፈሲል መደል ሙተሲልን እንየውና ማለት ነው። Sorry፣ መደል ሲሆን ግልጽ ይሆንልናል። ጃአ የሚለውን እናያለን ማለት ነው። አሁን ቅድም እንደነገርኳችሁ ጃአ የሚለው መደል ሙተሲል ነው። ሙተሲል ማለት ምንድን ነው? መደል ዋጅብ ሙተሲል ይባላል። وهو أن يقع الهمز بعد حرف المد في كلمة واحدة، وسمي واجبا لمده أربع حركات أو خمس حركات ማለት ነው። መደል ሙተሲል የተባለ ሙተሲል ማለት የተያያዘ ማለት ነው። ትርጉሙ ማለት ነው የተያያዘ ማለት ነው። ምን ነው የተያያዘ ከተባለ ይቺ ሀምዝና የመሳቢያ ሐርፉ አሊፏ ማለት ነው። የመሳቢያ ሐርፏና ሀምዙ የተያያዘ በአንድ ቃል የመጣ ከሆነ፣ ጃአ ማለት መጣ ማለት ነው። መጣ በሚለው ቃል ውስጥ ከሆነ መሳቢያ ሐርፏ የመጣችው ይህ ምን ይሆናል? መደል ሙተሲል ነው፣ የተያያዘ ነው። የመሳቢያ ሐርፉና ሀምዙ ማለት ነው። ቀጥሎ ግን ሀምዝ በመምጣቱ ምክንያት ማለት ነው መደል ሙተሲል ሆኗል ወይም ደግሞ የመደል ፈርዒ ሆኗል ማለት ነው። በሀምዝ ምክንያት ዋጅብ ነው። መደል ዋጅብ ሙተሲል ነው የሚባለው፣ ግዴታ ነው። መሳቢያ ስንት ነው የሚሳበው ማለት ነው? አራት ወይም አምስት ማለት ነው። ከአራት እስከ አምስት መሳብ ግዴታ ነው ማለት ነው። Okay፣ መደል ሙንፈሲል ምንድን ነው? አሁን መደል የተያያዘ ነው ብለናል። የመሳቢያ ሐርፍና ሀምዙ ማለት ነው። መደል ሙንፈሲል ግን የተለያየ ማለት ነው። ትርጉሙ የተለያየ ምኑ ነው የተለያየ ከተባለ ሀምዙና ለምሳሌ ምሳሌ በምሳሌ እንጥቀስ። ኢና አንዘልናሁ የሚለውን እንየው። ኢና አንዘልናሁ፣ አሁን ኢና አንዘልናሁ የሚለው ሁለት ቃል ነው እዚህ ጋር እንደምታዩት ማለት ነው። አንድ ቃል አይደለም። ጃአ የሚለው ቅድም አንድ ቃል ብቻ ነው። መዱም ሐርፉም የመሳቢያ ሐርፉም መዱም በአንድ ቃል ነበረ። አሁን ግን ኢና አንዘልናሁ ሲል ኢና እዚህ ጋር አሊፍ አለች፣ አንዘልናሁ ደግሞ እዚህ ጋር ሀምዛ አለች። አሁን ሙንፈሲል የተለያየ ማለት ነው። በሁለት ቃላቶች መካከል ነው የሚከሰተው ማለት ነው። የመጀመሪያው አሁን እና የሚለው ነው እኛ ማለት ነው። አንዘልናሁ ደግሞ አወረድ ነው ማለት ነው። በሁለት ቃሎች መካከል የተከሰተ መድ ነው ማለት ነው። በመጀመሪያው ቃል መጨረሻ ላይ የመድ ሐርፏ አሊፍ፣ በሁለተኛው ቃል የመጀመሪያ ሐርፍ ደግሞ ሀምዛ ተከስታለች ማለት ነው። ስለዚህ መዱና ሀምዙ በተለያየ ቃል ስለመጣ መደል ጃኢዝ ሙንፈሲል ይባላል። መደል ጃኢዝ ሙንፈሲል ይባላል። እንደነገርኳችሁ ሙንፈሲል የተለያየ ማለት ነው። መዱና ሀምዙ የተለያየ ከሊማ ላይ ስለመጣ ማለት ነው። ሻሌ የመድ ሐርፉ በሁለተኛው ከሊማ የመጀመሪያ ሐርፍ ደግሞ ሀምዟ በምትመጣበት ጊዜ ማለት ነው። ጃኢዝ ነው፣ ይቻላል። ምንድን ነው የሚቻለው? ሁለት ወይም ሁለት ወይም አራት ወይም አምስት መሳብ ይቻላል ማለት ነው። መደል ጃኢዝ ሙንፈሲል ነው። የመጀመሪያው ግን መደል ዋጅብ ሙተሲል ነው። Okay፣ መደል በደልን እንይ። መደል በደል ደግሞ ምንድን ነው? ከእነዚህ ከመሳቢያ ሐርፍ በኋላ ሀምዝ ሲመጣ ነው። መደል በደል ግን ከመሳቢያ ሐርፎች በፊት ማለት ነው። ከነሱ በፊት ነው ሀምዝ የሚመጣ ማለት ነው። ከነሱ በፊት ነው ሀምዝ የሚመጣው። ለምሳሌ إلا الذين آمنوا የሚለውን በምሳሌ ብናይ እዚህ ጋር ከሀምዝ በኋላ አሊፍ መጣለች። ስለዚህ ይህ መድ መድ ጦቢዒ አይደለም፣ መደል በደል ነው የሚባለው። ኢማነን የሚል የቁርአን ቃል አለ። ኢማን የሚለውን ብናይ ከሀምዝ በኋላ ያ መጥቷል ማለት ነው። ወይም ደግሞ ኡቱ የሚለውን ብናይ ኡቱ እንግዲህ እዚህ ጋር ከሀምዝ በኋላ ዋው መጥቷል። እዚህ ጋር መደል በደል፣ ቱ ሲል ደግሞ መደል ጦቢዒ ያለ ማለት ነው። እነዚህ መደል በደል ግን ልክ እንደ መደል ጦቢዒ ሁለት ሐረካ ብቻ ነው የሚሳበው ማለት ነው። መደል ሙተሲል ግን አራት እስከ አምስት ወይም አራት ወይም አምስት ይሳባል። መደል ሙንፈሲል ደግሞ ሁለት ወይም አራት ወይም አምስት እንደየ አቀራር ፍጥነታችን ማለት ነው። መደል በደል ግን ሁለት ሐረካ ብቻ ነው የሚሳበው ማለት ነው። የቤት ስራ የምናደርገው ምንድን ነው? ከእያንዳንዱ የመድ አይነቶች አንድ አንድ ምሳሌዎችን ወይም ከቻልን ሁለት ሁለትም ሊሆን ይችላል ለአድሚናቶች ያለን ማለት ነው። በመደል ሙንፈሲል፣ በመደል በደል አንድ አንድ ምሳሌዎችን ለአድሚኖች እንድትልኩ የቤት ስራ ተሰጥቷቸዋል ማለት ነው። የዛሬውን ደርስ እዚህ ላይ ጨርሰናል። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሶሕቢሂ ወሰለም።